ህጻናት ያዩትንና የሰሙትን ድርጊት የመረዳት የስነ ልቦና አቅማቸው ፈጣን በመሆኑ የተለያዩ መገናኛ ብዙሃን በሚያደርሷቸው የብሔርና የፖለቲካ መረጃዎች ተጎጂ እንዳይሆኑ ወላጆች ጥንቃቄ ማድረግ አለባቸው ሲሉ የስነ ልቦናና የሚዲያ ባለሙያዎች ተናገሩ። ህጻናት በመገናኛ ብዙሃን የሚተላለፉ ይዘቶችን ለይተው እንዲመለከቱም የሚዲያ ባለሙያዎች ቅድመ መረጃ መስጠት አለባቸውም ተብሏል። ራሄል ደምሰው ተመልክተዋለች።
ኢትዮጵያ አሁን ባለችበት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ክንውኖች ላይ የመገናኛ ብዙኃን የተለያዩ መረጃዎችን ለሕዝብ ያደርሳሉ። በኢትዮጵያ በአብዛኛው የቤተሰብ አኗኗር ዘዴም ህጻናት ለመገናኛ አውታሮች ተጋላጭ ናቸው። መረጃዎች ለተመልካችና አድማጭ በሚደርሱበት ጊዜም አብዛኛው ህጻናት ከወላጆቻቸው ጋር መረጃዎች ስለሚደርሳቸው በሚተላለፉ ያልተገቡ የብሔርና የፖለቲካ ንግግሮች ተጋላጭ እንዲሆኑ አድርጓቸዋል። ለአድማጭና ተመልካች ታሳቢ ተደርገው የሚሰሩ የተለያዩ ዜናዎችና ፕሮግራሞች ሲዘጋጁ ሀገር ተረካቢ ትውልዶችን አስበው የሚዲያ የቃላት አጠቃቀም ላይ ጥንቃቄ እየተደረገ አለመሆኑን ጋዜጠኛ እመቤት ደመቀ ትናገራለች። እንደ ሀገር ህጻናትን ታሳቢ ያደረጉ ሚዲያዎች አነስተኛ በመሆናቸው በአዋቂዎች የሚዲያ አስተሳሰብ እንዲጠመዱ ሆነዋልም ብላለች።
የሚዲያ ባለሙያ የሚያስተላልፈው መልእክት ታሳቢ ለሆነው ተመልካችና አድማጭ ስለሆነ አጠቃላይ ቋንቋ አጠቃቀማችን ለሚዲያ የማይሆኑ ቃላት እንጠቀማለን። አንዳንድ ጊዜ እነዚህ የምንሰራቸው ስራዎች ባህላችንን፣ እሴቶቻችንን የሚጎዱም ነው የሚሆኑት። ለህፃናት ብለን የምንሰራቸው ፕሮግራሞች በጣም ትንሽ ናቸው። ያላቸው አማራጭ ቤት ውስጥ ለትላልቅ ሰው የተዘጋጀ ፕሮግራም ማየት ነው በአብዛኛው ጊዜ። ይሄ በጣም አሳዛኙ ነገር ነው። ወደ ህፃናትና ታዳጊዎች ስንመጣ ተወዳዳሪ በሆነ መልኩ ጥሩ ጥራት ያለው መልእክቱም እንደዛው ለነሱ ምቹ የሆነ ጠቃሚ የሆነ እያዘጋጀን ነው ወይ ብለን ስናይ እያዘጋጀን አይደለም። እኔ እንደ ባለሙያ የምለው ለህፃናት ለታዳጊዎች እድሜያቸውን ባማከለ መልኩ የደረሱበትን የአእምሮ ብስለት ባማከለ መልኩ ጥሩ ጥሩ ፕሮግራሞችን መስራት ብንችል ሀገር እንገነባለን።
ህጻናት ያዩትንና የሰሙትን ድርጊት የመረዳት የስነ ልቦና አቅማቸው ፈጣን በመሆኑ በተለያዩ ሚዲያዎች በሚደርሷቸው ድርጊቶች ተጎጂ መሆናቸውን የስነ ልቦና ባለሙያ ኃይለ ጊዮርጊስ ወንድሙ ተናግረዋል።
ሚዲያዎች እንግዲህ ከህፃናት አንጻር ከተመለከተው እጅግ በጣም የተንጋደደ ሁኔታ ላይ ነው ያሉት ማለት ነው። የሚዲያዎች አዘጋገብ ሁኔታ፣ የሚዲያዎች ፕሮግራም የመርሃ ግብር ይዘት ሁኔታ በትክክል ህፃናትን በደንብ ያገናዘበ አይደለም።
ህጻናት ለእነዚህ መሰል ችግሮች እንዳይጋለጡ ወላጆች ጥንቃቄ እንዲያደርጉ ትምህርት በመስጠትና ወላጆችም ከልጆቻቸው ፊት ያዩትንና የሰሙትን ድርጊት ባለማውራት ሊደርስ የሚችለውን የህጻናት ስነ ልቦና ተጽዕኖ መቀነስ ይቻላል ብለዋል የስነ ልቦና ባለሙያው።
አንዳንድ አሰቃቂ የሆኑ ጉዳዮችን በሚተላለፍበት ጊዜ ምናልባት ከሌላ ከዚህ ከፖለቲካ የሚሆን ሚዲያ ስራ የሚሆን በሚሊዮን የሚቆጠሩ የሀገሪቱ ህጻናት ችግር ውስጥ ይወድቃሉ ማለት ነው። ይህንን መጀመሪያ ሚዲያዎቹ ራሳቸው በደንብ መስመር አበጅተው መስመር አስይዘው ለተመልካቹ ለአዋቂዎቹ ግንዛቤ ማስጨበጥ አለባቸው። የመጀመሪያው ማለት ነው። ይህን አይነት ፕሮግራም ላስተላለፍ ስለሆነ በዚህ ሰዓት ህጻናት ባጠገባችሁ ካሉ ቅድመ ማስጠንቀቂያ ማድረግ አለባቸው። በቴሌቪዥን የተከታተሉትንም ወይም ሌላም ፕሮግራም ልጆቻቸው ፊት አለማውራት፣ ልጆቻቸው ፊት አለማንጸባረቅ ማለት ነው። ይህን በሚያደርጉበት ጊዜ የልጆች ዓለም ሌላ ይሆናል፣ የሌሎች የአዋቂዎች ዓለም ሌላ ይሆናል ማለት ነው።